ወይዘሮ ሜላት ዛሬ ራሷን ዝቅ አድርጋ ሀናን ጠየቀቻት። አንቺ ነሽ ልጄ ወይስ ደግሞ እርግብ? ለምንድን ነው አንቺን ከልጆቼ በላይ አብልጬ የምወድሽ? ይህን ስሜት የማንም ሰው እንዳውቅብኝ አልፈልግም። አንቺን ብትሆኚ እንድታውቂ አልፈልግም። ከልጆች አብልጬ እወድሻለሁ ብላ ፍቅሯን ገለጸችላት። የእናት አንጀት ውስጧ እየነገራት ነው። እርግብ ዛሬ ፍቅረኛዋን ለቤተሰቦቿ አስታወቀች። እሱም ደግሞ ዘሪሁን ብሎ የታወቃት ተምቾ ማለት ነው። ተምቹ እንግዲህ ከነ ወይዘሮ ሜላት ቤት ገብቶ ታውቋቸው ምግብ ሲበላ ራሱ እርግብ እያሸማቀቀችው ነበር። እሱም ደግሞ ፍቅር ተጫወት፣ ፍቅር ብላ፣ ፍቅር ጸሎት አድርግ እንጂ ፍቅር እንደዛ አድርግ እያለች እያሸማቀቀችው ነበር። እሱ ደግሞ አይቶ የማያውቀውን ነገር ስለቀረበለት ለእሱ አዲስ ስለሆነ ለነገሮቹ ፈጥኖ መሞከር ነበር። ያ ማለት ምግብ እንደ ልማዱ ቶሎ መብላት ነው እንጂ እናቷ ፊት ማስመሰል እንዳለበት ረስቶት ነበር። ዞሮ ዞሮ ግን ሜላት ተምቹን በትኩረት ያየችው ነበረ። እንግዲህ ባዩሽ ደግሞ እርግብ ፍቅረኛዋን ቤት አምጥታ እንዳስተዋወቀች ስሰማ እንደ እብድ አድርጓት መታታ ልትታወቀው መታ ነበር። ነገር ግን እንዳጋጣሚ ሆኖ ተምቹና ባዩሽ ሊገናኙ አልቻሉም። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንኳን ደህና መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። እንግዲህ ዛሬ ተወዳጅና ልብ አንጠልጣይ ተከታታይ ድራማ ኖላዊ እንደቀጠለ ይገኛል። በዛሬው ክፍል እንግዲህ ሁላችሁም እንደምታውቁት ተምቹና ጆሮ ተጣልተው ነበረ። እሱም ደግሞ ተምቹ እርግብ ባለች የመሰረት ቤተሰቦችን አልታወቅም በማለትና በባለፈው ክፍል ላይ ደግሞ መጨረሻ ላይ እንደሚያፈቅራት ነግሯት፣ ነገር ግን እሷን ላለመዋረድ እሷ ከቤተሰቦቿ ፊት የውሸት ፍቅረኛ ይዛ ቀርባ እንዳትዋረድና አንገቷ እንዳትደፋበት እንደሆነ ምክንያት ሰጥተዋት እንደሚያፈቅራት ነግሯት ነበር የተለያዩትና በዚህም ምክንያት ደግሞ ከጆሮ ጋር ትንሽ ግጭት ተፈጥሮ ነበረ፣ አለመግባባት። ለሀና በሀና ላይ ያደረክባት ነገር አንተነ ማስተካከል ያለብህ፣ ተጋግዘን ይህን ነገር እውነቱን አውጥተን ሀና እውነተኛ ማንነቷን እንድታገኝ ማድረግ አለብን፣ እርግብንም ማጋለጥ አለብን ብለው ከተምቹ አጎት ጋር እየሰሩ ባሉት ነገር ተስማምቶ ነበር ተምቹ እርግብን የቀረባት። እንዳለመታደል ሆኖ ግን ተምቹ እርግብ ጋር በዋለ ቁጥር በተገናኘ ቁጥር ከእርግብ ፍቅር ይዞታል ማለት ነው እና የመጣበትን አላማ ረስቶታል። ቢሆንም ግን እሷንም ላለመጉዳት ብሎ ጓደኛውንም ላለማጣት እንዲሁም ደግሞ ሀናንም ላለመጉዳት ብሎ የተቻለውን ያክል ቢሞክርም ውስጡ ግን ለእርግብ ፍቅር ስላለ የእርግብ መጥፎነት አይታየውም ነበር። የዋህ እንደሆነችና በእሷ ላይ ሌላ ሰው የሚያዝባት እንዳለ ነው የተረዳው። እሱ ትክክል ሆኖ እያለ ነገር ግን ባዩሽ ብታዛትም የዚህ ሁሉ ተጠያቂ ወይም ደግሞ የዚህ ሁሉ ሴራ ጠንሳሽ ባዩሽ ብትሆንም የሴራው አንድ አካል ደግሞ እርግብ ናት። ያንን ደግሞ ተምቹ በፍቅሯ ስለተያዘ ሊገለጽለት አልቻለም። በዚህም ምክንያት ከጆሮ ጋር ተጣልተው ስለነበረ ከጆሮ ጋር መታረቅ ይፈልጋል። ነገር ግን ጆሮም ደግሞ በሱ ምክንያት ከሀና ጋር ተጣልተዋል። ምክንያቱም ሀና ደግሞ ተምቹ ሲያጭስ ስለያዘችው በዛ ምክንያት ግጭት ፈጥረው አባቷ ግራ ተጋብተዋል። አቶ ኖላዊ ግራ ገብቷቸው ቆይ ልጅ ምንድን ነው እንደዚህ የሚያደርጋችሁ? እንደ ክፉ ባልና ሚስት ሁሌም ስትጨቃጨቁ ነው ማያችሁ። እሱንም ስጠይቀው መልስ አይሰጠኝም፣ አንቺንም ስጠይቅሽ መልስ አትሰጭኝም። እኔ በእናንተ መካከል ያለው ነገር እያጠራጠረኝ ነው። ምንድን ነው በመካከላችሁ ያለው? ወይስ ደግሞ እኔ ሳላውቅ ተጋባችሁ እንዴ ብለው ጠየቋት ሀናን። ሀና ደግሞ እንደ አባዬ ምንድን ነው የምጠረጥረው? ምን እያልከኝ ነው አለቻቸው። ደግሞስ እኔ አሴርን ብጣላው በሆነ ምክንያት ነው። እኔ ያለ አንድ ነገር አልጣላውም። የሆነ ነገር አድርጎን የተጣላሁት፣ ይህን ደግሞ እኔ አልነግርህም አለችው ለአባቷ። አባቷ እንግዲህ የተፈጠረውን ነገር ቢጠይቋትም አባዬ እኔ ሀሜተኛ አይደለሁም፣ ያደረገውን ነገር እሱን ጠይቀው ብቻ ምክንያት እንዳለኝ ነው የምነግርህ እንጂ ሌላ ነገር አላውቅም። አሁን ወደ ትምህርት ቤት መሄድ ይኖርብኛል ብላ በዛውም ደግሞ ቤተ ክርስቲያን መሄድ እንዳለባት ነግረው ለአባቷ ሄደች። የሀና አባትም ጆሮን በማግኘት የተፈጠረውን ነገር ጠየቁት። ለምንድን ነው ከሀንዬ ጋር እንደዚህ እየሆናችሁ ያላችሁት? ምክንያትህን ንገረኝ ብለው ጠየቁት። ጆሮም ፋዘርዬ፣ እኔ በሀንቾ ላይ እንደማልጨክን ታውቃለህ። ይሄ ደግሞ የተፈጠረው ከተምቾ አጎት ጋር እየሰራን ባለው ነገር ተምቾ የሆነ foul ሰራና በትልቁ ተጣልተናል ከሱ ጋር። በሱ ምክንያት ተጣልተን ተናድጄ ስለነበር ብቸኝነት ሲሰማኝና ሲጨንቀኝ ጊዜ ሳጭስ ያዘችኝ። እሱም ደግሞ ላስረዳት ብሞክርም ልትረዳኝ አልቻለችም። በቃ ያለው ነገር ይሄ ነው ብለው ነገራቸው። የሀና አባትም ምን አሴር ጭራሽ ደግሞ ወደኋላ ተመልሰ ታጨስ ጀመረ ብለው ሲቆጡት ጆሮም እንዴ ፋዘርዬ እኔ ምን ላድርግ ግራ ቢገባኝ እኮ ነው፣ ብቸኝነት ቢሰማኝ እኮ ነው፣ ያሰብኩት ቀርቶ ያላሰብኩት ሲሆንብኝ እኮ ነው ብሎ አስረዳቸው። የሀና አባትም እንግዲህ ነገሩን ስለተረዱ በቃ ሁለተኛ ወደኋላ መመለስ የለብህም ጆሮ፣ እኔ እንደተቀየርክ አውቃለሁ፣ ግን ወደፊት ነው እንጂ ወደኋላ መመለስ የለብህም። ይኸውልህ አሴር ሀንዬም ብትሆን ለአንተ ክፉ ሆና ሳይሆን ለአንተ በማሰብ ነው። ደግሞም ከጀርባዋ ምን እየሰራ እንደሆነ አታውቅም። ለዛ ነው አሁን እቤት እንሄድና ይቅርታ ትጠይቃታለህ፣ አስታርቃችኋለሁ አሉና የሀና አባት እቤት አሴርን ይዞ በመምጣት ጆሮንና ሀናን አስታረቋቸው። ሀናን ካሁን በኋላ ምንም ጥያቄ እንዳትጠይቅና ያለፈውን ነገር ትተው እንደ አዲስ ብለው እህትና ወንድም ናችሁ ብለው እንዲተቃቀፉ አደረጓቸው። ጆሮን በጣም ደስ አለው፣ ሀናም እንደዛው። ሀና ከሰላምዬ ጋር ትምህርት ቤት መሄድ ስላለባት ሄደች። ጆሮ ደግሞ እዛ ያልጠበቀው ነገር ገጥሞታል። እርግብ ስልክ ትደውልና አሁኑኑ መምጣት እንዳለበትና ምንም እየሰራው ቢሆን እንደማያገባትና ያለችበት ድረስ መምጣት እንዳለበት ነገረችው። ከዛም በኋላ ተምቹም እየፈራም ቢሆን እሱቋ ድረስ ሄደ። ምንድን ነው ከኔ የፈለግሽው? ምንድን ነው እውነት አንቺ ነሽ የጠራሽ ብሎ ስጠይቃት፣ አዎ እኔ ነኝ የጠራው፣ አንተ ትወደኛለህ ወይስ ደግሞ እያስመሰልክ ነበር ብላ ጠየቀችው። ምንድን ነው የምትይው አላት። አሁን አትንተባተብ፣ የጠየቅኩን ብቻ መልስ፣ አንተ ታፈቅረኛለህ ወይ ብላ ስትጠይቀው አዎ እወድሻለሁ ብሎ ነገራት። እንደዛማ ከሆነ አንድና አንድ እኔ ይቅርታ እንዳደርግልህና አንድ እድል እንድሰጥ የምታደርገኝ ከቤተሰቦች ጋር መታወቅ አለብህ እና ነገ ቤተሰቦችን መታወቅ ይኖርብሃል። መቼና እንዴት እንደሆነ እኔ እነግርሃለሁኝ። ስልኬን ጠብቅ፣ እደውልልሃለሁ። ነገ ቤተሰቦች ጋር መታወቅ ይኖርብሃል ብላ ነገረችው። ተምቹም ደግሞ ፈቃደኛ አልነበረም። ምን ምን እያልሽ ነው እርግብ? እንዴት ይሄ ሊሆን ይችላል? እያለ አለመስማማቱን ቢነግራትም እሷ ግን ፈቃደኛ አልነበረችም። ትታው እሱም እየተናደደ ተመልሶ ይሄዳል። ግዴታ ስለሆነበትና እርግብ ሁለተኛ እድል ስለሰጠችው ይህን እድል ማስመለጥ ስላልፈለገ ልክ በቀጠሯቸው መሰረት ቤተሰቦቿን ሄዶ ሊታወቁ ወስኗል። ወይዘሮ ሜላት ደግሞ እንግዲህ ያደረገችው ነገር ግራ እየገባት ነው። ምክንያቱም ለእርግብ ቤት ልትገዛ ስለሆነ ተወዛግባለች። ሁለት ልብ ሆናለች። ሀናን ጠርታ ጥያቄ ልጠይቅሽ ነው የጠራሁሽ ሀንዬ፣ እስኪ ቁጭ በይ ላወራሽ ፈልጋለሁ አለች። ምንትዬ ምንድን ነው የፈለጉት? እስኪ ንገሩኝ፣ በሰላም ነው አለች። አዎ በሰላም ነው። ቆይ እኔ ግን ለምንድን ነው በዚህ ልክ የምወድሽ? ለምንድን ነው ከልጆቼ በላይ አብልጭ የምወድሽ ነው ወይስ ደግሞ እኔ የማላውቀው ነገር አለ? እውነት አንቺ ነሽ ልጄ ወይስ ደግሞ እርግብ? ለምንድን ነው ከአጠገቤ የሆነሽ እንኳን የምትናፍቂኝ? አንድ ቀን እንኳን አንቺን እኮ ሳላይ መዋል አልችልም እያለች ጠየቀቻት እያለቀሰች ወይዘሮ ሜላት። ሀናም ምንትዬ እውነት እንደዛ ይሰማዎታል? እኔም እኮ በጣም ነው የምወደዎት። እርስዎ ለእኔ ያደረጉልኝ ነገር ቀላል ነገር አይደለም። እና ለምንድን ነበር እየጠሩኝ? ይሄን ለመናገር ነው እንዴ? አለች ሀና። አይ ለሱ ብቻ አይደለም፣ ነገር ግን ሰሞኑን ለእርግብ ቤት ልገዛ ስላሰብኩኝ ምናልባት እንደው ስህተት እንዳልሰራ እውነታውን ካንቺ ማወቅ ስለፈለግኩኝ ነው። ባለፈው ግን ልጅ ነኝ ብለሽ ያልሽ ጊዜ እውነትሽን ነው ወይስ ደግሞ እኔ የማላውቀው ነገር አለ ብላ ጠየቀቻት። ሀናም እትዬ እሱን እንኳን እግዚአብሔር ነው የሚያውቀው። እርግብ እዚህ ቤት ይዘው የመጣችው መስቀልና ፎቶ የራሴ ነው። ስለዚህ ምን እየተፈጠረ እንደሆነ እንኳን አላውቅም። እኔ ልጆት ልሁን የሌላ ልሁን እማውቀው ነገር የለም፣ ግን መረጃ ይዘው የመጣችው መረጃ የኔ ነበር አለች። ከዛም በኋላ ወይዘሮ ሜላት ይሄ እንዴት ሊሆን ይችላል? እና አሁን መስቀልሽ የት ነው ያለው? እና ፎቶስ ደግሞ የት ነው ያለው ብላ ስጠይቃት አሁን እሱ ከኔ ጋር የለም ጠፍቶብኛል አለቻቸው። ከዛም በኋላ ለምታደርጉት ነገር ግን እንዳትጸጸቱም ምንም እንዳትሉ እርስዎ ልቦት ያለውን ነገር አድርጉ። እኔ መጀመሪያ ላይ እርግብን ስታወቃት መጥፎ ልጅ መስላኝ ነበረ። አሁን ላይ ግን ቀርቤ ሳውቃት እንደዛ አይደለችም፣ የዋህ ልጅ ናት። ስለዚህ ምንም ብታደርጉ የምታሳፍሮት አይመስለኝም። ስለዚህ ደስ ያለዎትን አድርጉ አለቻትና በቃ መሄድ ይኖርብኛል አለች። ሀናም ሄደች። ወይዘሮ ሜላት አሁን ላይ ውስጧ ጥያቄ ፈጥሮባታል። ለምን ሀናን በዚህ ልክ እንደምትወዳትና ለምን ቀና አስተሳሰብ እንዳላትና ልጇ ሀሴት የምትላት ደግሞ የአሁኗ እርግብ ለምን ባህሪዋ እንደዚህ እንደሆነ ግራ አጋብቷታል። እንግዲህ እርግብ ባለችው መሰረት ተምቹን አምጥታ ቤት ውስጥ ምግብ ተዘጋጅቶ ምሳ ግብዣ አድርገውለት ሜላትን ተዋውቋት። በቀጣይ ደግሞ ሜላት ደግሞ ለባዩሽ ደውላ ነገረቻትና መታ እንድትታወቀው ነገረቻት። ባዩሽም ደግሞ ልብሷን በፌስታል ይዛ መታ ባሏ እየቀናባት እንደሆነና እዚሁ መልበስ እንደምትፈልግ ለሜላት ነግራት ዝንጣለችና ተምቹ ልታወቀው ማለት ተምቹን ሳይሆን እነሱ የሚያውቁት ዘሪሁን በሚባለው የዲያስፖራው ፍቅረኛው ማለት ነው። እሱን ለመታወቅ ዝንጥ ብላ ትመጣለች። ከዛም በኋላ እርግብ እንግዲህ ተምቹን ይዛ ወደ ክፍሏ በመግባት ከሱ ጋር እያወራች ነበር። አክስቴ ትመጣለች አሁን። ስለዚህ አክስቴ ደግሞ ቀላል ሰው እንዳትመስል በጣም ከባድ ሰው ናት፣ በጥያቄ ልታፋጠጥ ትችላለች እያለ ጃኬቱን እያወጣች ልትስመው ጠጋ ስትል እንዴ አንቺ ምን ሆነሽ ነው? እዚህ እኮ የእናትሽ ቤት ነው። እንዴት እንዴት ታደርጊያለሽ? ጭራሽ ቤት ውስጥ እንደዚህ ልታደርጊ ነው እንደ አለና ገፍትሯት ጃኬቱን ለብሶ ይወጣል። እና በተደጋጋሚ ደግሞ ስልክ ይደወልበት ነበር። የሚደውለው ደግሞ ጆሮ ነበር። Father ይቅርታ እንዲጠይቀውና ይቅርታውን ተቀብሎ እንደ ድሮ ወንድማማቾች መሆን እንዳለባቸውና የሰው ልጅ ነው ምን እንደሚያጋጥመው ስለማያውቅ ይቅርታ እንዲደራረጉ ስለመከሩት ተምቹን ይቅርታ ሊጠይቅ ጆሮ በተደጋጋሚ ሲደውልለት ስለነበር ቆይ እስኪ አንዴ ስልክ ላንሳ፣ በተደጋጋሚ እየደወለ ነው፣ ምን ፈልጎ ነው ይልና መታጠቢያ ክፍል ገብቶ ሲያናግረው ጆሮ ተምቹን በጣም እንደሚወደውና ምንም ቢፈጠር ምንም እሱ ምርጥ ብርዝናው እንደሆነና እስካሁን ብዙ መጥፎ ነገሮችን አሳልፈው ዛሬ በትንሽ ነገር መለያየት እንደሌለባቸው ነገረውና አሁኑኑ ማግኘት እንደሚፈልግ መገናኘት እንዳለባቸው ነገረውና ስልኩን ዘጋበት። ተምቹ ደግሞ ያለበትን ሁኔታ ሊያስረዳው ቢሞክርም እድል ስላልሰጠው ጆሮ ስልኩን ሲዘጋበት በጣም ተናዶ ነበር እና ያለው ምርጫ አሁኑኑ ቀጥ ብሎ ወደ ጆሮ ጋር መሄድ ነበረ። ባዩሽ ደግሞ እሱን ለመታወቅ እዛ ዱብንቅ እያለች ነው። እሷ በዛ ሂዳ እርግብን ስታስጨንቃት እዚህ ቤት ያስገባውሽ እኮ በአላማ ነው፣ ንብረት ለመውረስ ነው እንጂ እዚህ ቤት የቤተሰብ አባል እንድትሆኝ ወይም ደግሞ ከወንድ ጋር እንድትዳሪ አይደለም። የመጣሽበትን አላማ የረሳሽ መሰለኝ። ስለዚህ አንድ ነገር ቢፈጠር እገልሻለሁኝ። ከዚህ በፊት በእቅድ ላይ መጥተውብኝ ለማንም ሰው እንዳራራሁት እመኝኝ፣ አንቺንም አጠፋሻለሁኝ። ቀጥ ብለሽ እኔ ያልኩሽን ብቻ እኔ የምፈልገውን ብቻ እንድታደርግ ነው የምፈልገው ብላ ዛተችባትና አሁን ውጭ ምንም እንዳልተፈጠረ ብላት ከውጭ የመጣውን ፍቅረኛዋን ልትታወቅ ስትመጣ ተምቹ ደግሞ ወይዘሮ ሜላት ይቅርታ ወንድሜ በጣም ስለታመመ መሄድ ይኖርብኛል፣ ለደቂቃ መቆየት አልችልም ብሎ ተሰናብቷት ውልቅ ብሎ ወጣ። ወይዘሮ ሜላት ደግሞ ግራ ገባት። ምክንያቱም ባዩሽ የመጣችው ልትታወቀው እንደሆነና ሳይታወቃት በመሄዱ በጣም ደንግጣ ስለነበር ባዩሽም ልትታወቀው ዘው ብላ ሳሎን ስትመጣ ልጁ ደግሞ እንደወጣ ነገረቻት። ይሄ ምን የሚሉት ንቀት ነው? ምን አይነቱ ደፋር ነው? እንዴት እኔ እዚህ ልታወቀው መጥቼ እንደዚህ ያደርጋል? እንዴት የልጅቷን ቤተሰብ ሳይታወቅ ይሄዳል? ይሄማ ለእኛ ክብር ባይኖረው ነው እያለ እየተሳደበች ዝቅ እያደረገችው ነበር። እርግብም ደግሞ አይ ዘርይማ እንደዛ አያደርግም፣ የሆነ ነገር ገጥሞት ነው የሚሆነው በቃ እያለች ለማረጋጋት ትሞክራለች። ወይዘሮ ሜላትም አዎ ልጄ እንደዛ ነው የሚሆነው፣ በጣም ተደናግጦ ነበረ። እስኪ አሁን ደውዪውና የኛ እርዳታ የሚያስፈልገው ከሆነ እንሄድለታለን፣ ደውለሽ ጠይቂው ብላ ነገረቻት። እሺ ብላ እርግብም ነገሮችን በረድ ለማድረግ ትሞክራለች። ውድና የተከበራችሁ የቻናል ቤተሰቦች እንግዲህ ኖላዊ ድራማ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልኝ። አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። መልካም ጊዜ።